ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ እንኳን ወደ ድሪታ Tech Solution በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት Microsoft Word ላይ እጅግ ጠቃሚ የሆኑ አቋራጭ ቁልፎችን፣ shortcut keys የምንላቸውና ሌሎች ጠቃሚ የሆኑ tip ኦችን፣ መላዎችን ነው ይዤላችሁ የቀረብኩት። እስከ መጨረሻው ከተከታተላችሁ እንደሚጠቅማችሁ ተስፋ አድርጋለሁ። ቀላል የሚመስሉ ግን ስራ የሚያቀሉ tip ኦችን ነው ይዤላችሁ የቀረብኩት ለዛሬ። እስኪ እንያቸው አብረን። እንግዲህ መጀመሪያ Word document ላይ ስንጠቀም ስራን ለማቅለል ከምንጠቀምባቸው keyboard shortcut ኦች ወይም ደግሞ አቋራጭ ቁልፎች እጀምራለሁ። መጀመሪያው current date ን insert ማድረግ ስንፈልግ ከ keyboard ኣችን ላይ Shift Alt እና D ን press እናደርጋለን። Current date ን insert አድርጎልኛል። Current time ም insert ማድረግ ከፈለግን እንደዚሁ በፈለግነው ቦታ ላይ click ካደረግን በኋላ Shift Alt እና T ን ስናደርግ current time ን insert ያደርግልናል። Page number ም insert ማድረግ ከፈለግን እንደዚሁ keyboard ኣችን ላይ page number ኡን እንዲያርፍበት የምንፈልገው ላይ ቦታ ላይ click እናደርግና ለምሳሌ እዚህ ጋር page number እንዲያርፍ ስንፈልግ double click እናደርግና header ኡ አካባቢ ላይ Shift Alt ከዛ P ስናደርግ page number እንደዚህ ያደርግልናል፣ insert ያደርግልናል ማለት ነው። ይሄ page number ሁሉም page ላይ አዲስ page create ባደረግን ቁጥር ራሱ እየጨመረ የሚሄድ page number ነው ማለት ነው። ሌላ ከዚህ በተጨማሪ ደግሞ በ keyboard shortcut በመጠቀም የመረጥነውን text subscript ወይም superscript ከራስጌ ወይም ከግርጌ፣ ከጽሁፉ ራስጌ ወይም ከጽሁፉ ግርጌ እንዲያውልልን ከፈለግን ምንድነው የምናደርገው? ለምሳሌ የሆነ ቁጥር አለን። አንዱን የመረጥነውን text ም ሊሆን ይችላል። ለምሳሌ third የሚለውን መጻፍ ከፈለግን የምንፈልገውን text እንመርጥና keyboard ላይ control እኩል ይሆናል ካልን በግርጌ ያውለው እንደዚህ። ከዛ superscript እንዲሆን ከፈለግን ደግሞ ምንድነው የምናደርገው? እንደዚሁ Shift ን control ን እና plus sign ን ስንጫን ከላይ ያደረገው ማለት ነው። Superscript ሆነ ማለት ነው። በዚህ መልኩ ማድረግ እንችላለን። Subscript ከፈለግን control እና equal sign እንጫናለን። Text ኡን ከመረጥነው በኋላ control እና equal sign። Superscript እንዲሆን ከፈለግን ደግሞ Shift control እና plus sign ን እንጫናለን ማለት ነው። ሌላኛው የምንፈልገውን text ወደ capital letter ወይም ደግሞ ወደ small letter ወደ ተለያዩ case ኦች እንዲቀይርልን ስንፈልግ ነው የምንጠቀመው። ለምሳሌ የሆነ text ዝም ብዬ ልጻፍ ከዚህ ጋር። ይህን text ከመረጥኩት በኋላ Shift እና F3 ን ይዤ ወደምፈልገው case ይቀይርልኛል ማለት ነው። ወደ capital letter ይቀይራል፣ ወደ small letter ይቀይራል። ከዛ በተጨማሪ የመጀመሪያውን letter capital ያደርጋል፣ ሌሎቹን small letter ያደርጋል። ወደ ተለያዩ case ኦች እንደዚህ እንደምታዩት ይቀያይርልኛል ማለት ነው። በርከት ያለ text ቢኖረኝ በቀላሉ እንዲቀይርልኝ አደርጋለሁ ማለት ነው። ሌላኛው underline ማድረግ ስንፈልግ text ኡን እንመርጠዋለን። ከዛ control እና U ን እንጠቀማለን። Bold ማድረግ ከፈለግን ደግሞ control እና B ን ማድረግ እንችላለን። Italics ማድረግ ከፈለግን control እና I ን እንጫናለን። እንደዚህ እያደረግን መጠቀም እንችላለን ማለት ነው። ሌላኛው double underline ማድረግ ከፈለግን ደግሞ ለምሳሌ የፈለግነውን ጽሁፍ እንጽፋለን። ከዛ ከመረጥነው በኋላ double underline እንዲሆን ከፈለግን Shift control እና D ን እንጫናለን። እንደምታዩት double underline አድርጎታል። ጽሁፉ ስር ሁለት መስመር እንዲሰመር ስንፈልግ ጽሁፉን እንመርጠዋለን። Control Shift እና D ን ስንነካ underline ኑን double ያደርገዋል ማለት ነው። ከዚህ በተጨማሪ የጽሁፉን size መጨመር ወይም መቀነስ ስፈልግ ደግሞ እንደዚሁ የሆነ ጽሁፍ ቢኖረኝ፣ ይህ ጽሁፍ ቢኖረኝ እመርጠውና ጽሁፉን size ኡን ከፍ ማድረግ ብፈልግ ምንድነው የማደርገው? ከመረጥኩት በኋላ control እና square bracket የምትባለውን ከ keyboard ኣችን ላይ እንጫናለን። Screen ኑ ላይ እንደምታዩት square bracket ነች። Control እና square bracket ስንጫን የ text ኡን size ከፍ ያደርግልናል። መልሰን ደግሞ control እና የምትከፍተዋን square bracket ስንነካ ይቀንስልናል ማለት ነው። ለመቀነስ control እና opening ይሄ ከፋች የሆነውን square bracket ስንጫን size ኡን ይቀንሳል። Control ን ይዘን ደግሞ የሚዘጋውን square bracket ስንጫን size ኡን መጨመር እንችላለን ማለት ነው በዚህ መልኩ። ሌላኛው እነኚህ registered trademark እና የ copyright symbol ኦችን ማስገባት ስንፈልግ ምንድነው የምናደርገው? ለምሳሌ ከ keyboard ላይ Alt control እና R ስንጫን ይሄንን የ registered symbol ያስገባልኛል። እንደምታዩት እዚህ ጋር ይህን symbol ለማስገባት ከ keyboard ላይ control Alt እና R ነው የማደርገው። Copyright symbol ማስገባት ስፈልግ ደግሞ ከ keyboard ላይ control Alt እና C ን እንጠቀማለሁ። እንደዚሁ የ trademark symbol እንዲያስገባልኝ ስፈልግ ከ keyboard ላይ control Alt እና T ን እጫናለሁ ማለት ነው። Trademark ን እንደዚህ አስገብቶልኛል። ሌላኛው የሆነ ጽሁፍ አንድ character በአንድ ጊዜ select እንዲያደርግልኝ ስፈልግ እንደማደርገው ጽሁፍ ያለበት ቦታ ላይ click አድርግና keyboard ላይ shift ን ተጭኜ left ወይም right arrow ን እጠቀማለሁ ማለት ነው። እንደዚህ እንደምታዩት shift ን ይዤ left ወይም right arrow ን press አድርግ በአንድ ጊዜ አንድ character select ማድረግ እችላለሁ ማለት ነው። በአንድ ጊዜ አንድ line select እንዲያደርግልኝ ስፈልግ ደግሞ እንደዚሁ የምፈልገው ቦታ click አድርግና shift ን ይዤ up ወይም down arrow ን ጫናለሁ ማለት ነው። ወደ ታች ወይም ወደ ላይ የምታመለክተዋን just shift ን ይዤ ስነካ በአንድ ጊዜ አንድ መስመር select ያደርግልኛል። ወደ ቀኝ ወይም ወደ ግራ የምታመለክተዋን ስጫን ደግሞ አንድ character በአንድ ጊዜ select ያደርግልኛል ማለት ነው። ሌላኛው Word ላይ የተለያዩ ቀለል ያሉ calculation ኦችን መስራት ስንፈልግ ምንድነው የምናደርገው? ከ keyboard ኣችን ላይ Control እና F9ን እንጫናለን። ልክ Control እና F9ን እንደተጫንን ይሄንን symbol ያመጣልናል። ይሄ curly bracket ሆነ ያመጣልኛል። እዛ ውስጥ እኩል ይሆናል ብዬ የምፈልገውን ፎርሙላ ጽፋለሁ። ቀለል ያሉ calculation ኦችን መስራት እችላለሁ። በዚህ ሲባዛ በሆነ ቁጥር፣ ሲደመር የሆነ ነገር፣ ሲቀነስ የሆነ ቁጥር አድርጌ ከዛ ውጤቱን እንዲሰጠኝ ስፈልግ right click አድርግና update field እለዋለሁ ማለት ነው። በዚህ መልኩ ሰራልኝ። Control F9ን እናደርጋለን። ያችን curly bracket ያመጣልና curly bracket ቷን ካመጣን በኋላ እዛ ውስጥ ይሆናል ብዬ የምፈልገውን calculation የምፈልገውን ፎርሙላ አስገባለሁ። ከዛ row ላይ right click አድርግና update field እለዋለሁ ማለት ነው። ቀለል ያሉ calculation ኦችን መስራት ስንፈልግ Word ላይ እንጠቀምበታለን። ሌላኛው የተለያዩ ጽሁፎችን እኛ ከመጻፍ ይልቅ Word በራሱ እንዲያስገባልን random text ኦችን እንዲያስገባልን ስንፈልግ የምንጠቀማቸውን መንገዶች አሳያችኋለሁ። የተለያዩ መንገዶች አሉ። ለምሳሌ የመጀመሪያው ይሆናል ብለን lorem ይሄንን ስናስገባና enter ስንል ይሄንን ጽሁፍ ያስገባልናል። በርከት ያሉ text ኦችን ደግሞ ማስገባት ስንፈልግ እኩል ይሆናል ብለን rand እዛ የቅንፉን እናስገባለን፣ enter እንለዋለን። ይሄንን አስቀምጥልኝ ማለት ነው። ስለዚህ በዚህ መልኩ ብዙ text ኦችን ማስገባት እችላለሁ። Parameter መስጠት እንችላለን ለ rand። ለምሳሌ ይሆናል rand ብዬ 100 እዛ 30 ብል 100 paragraph እያንዳንዱ 30 line ያለው paragraph አስገባልኝ ማለት ነው። ስለዚህ እኩል ይሆናል rand በቅንፍ ውስጥ 100 ከዛ 30 enter ባረግ እንደምታዩት እያንዳንዱ 30 line ያለው paragraph አዳርጎልኛል ማለት ነው። 100 paragraph እያንዳንዱ 30 line ያለው አስገባልኝ ያልኩ። ስለዚህ random text ኦችን ማስገባት ስንፈልግ፣ ጽሁፎችን እኛ መጻፍ ሳንፈልግ ማስገባት ስንፈልግ እኚህን ሁለት ነገሮች መጠቀም እንችላለን። ሌላኛው ጽሁፎችን hide ማድረግ ስንፈልግ Word ላይ ለምሳሌ ይህንን የተመረጠ ጽሁፍ መደበቅ ስፈልግ እና በፈለግኩ ሰዓት ደግሞ unhide ማድረግ ስፈልግ እንዴት እንደምናደርግ እናያለን። እንመርጠዋለን። ከመረጥነው በኋላ እዚች ጋር home ላይ click ከተደረገ በኋላ እዚህ በ font category ላይ font dialog box launcher ትባላለች። እሷን click እናደርጋለን። ከዛ hidden የሚለው check box ላይ click ካደረኩ በኋላ okay እለዋለሁ። አሁን hide ያደረገው። መልሼ unhide ማድረግ ከፈለግኩኝ ደግሞ hide የተደረገበትን ቦታ ማቅ ከሆነ ያንን አካባቢ መርጠዋለሁ። ካልሆነ ሁሉንም መርጠውና እዚሁ font dialog box launcher ላይ click አደርጋለሁ። ወይም ደግሞ keyboard ላይ control እና D ን በመጫን እዛው ላይ click አደርጋለሁ። ከዛ መልሼ uncheck አደርገዋለሁ እና እንዲህ ባዶ መሆኑን ካወቅኩ በኋላ okay እለዋለሁ። ስለዚህ hide የተደረገው text ይመለሳል ማለት ነው። በዚህ መልኩ text ኦችን hide እና unhide እያደረግን መጠቀም እንችላለን። እንግዲህ ለዛሬ ያስኩት ይሄ ነው። እንደጠቀማችሁ ተስፋ አድርጋለሁ። እጅግ በጣም ጠቃሚ የሆኑ ቀላል የሚመስሉ ግን ስራን የሚያቀሉ አቋራጭ ቁልፎችና tip ኦችን ነው Microsoft Word ላይ ያሳየኋችሁ። ወዳችሁታል ብዬ አስባለሁ። አመሰግናለሁ።